ሽብርተኝነት እንደ አማራጭ፣ በሽብርተኝነት መፈረጅ እንደ አማራጭ በብልጽግና በኩል፣ አሁንም በብልጽግና አመራሮች በኩል ከፍተኛ ባለስልጣናት መካከል ሌላው እየተብላላ ያለው ሀሳብ በአማራ ክልል ጋር የተያያዘው ነው። በአማራ ክልል ለተራዘመ ወራት የተጣለው አስቸኳይ ጊዜ አዋጅ ሊጠናቀቅ almost የአንድ ሳምንት እድሜ ነው የቀረው። 7 ቀን እየተባለ ነው፣ እንደዛ አካባቢ ነው የቀረው። በመሆኑም በአመራሮቹ ዘንድ የተለያዩ አማራጮች አጥንተው እንዲያመጡ አሁንም የጠቅላይ ሚኒስትሩ ባዘዘው መሰረት የፌዴራልና የክልል ባለስልጣናት ሰሞኑን ውይይት አድርገው ነበረ። እንደምታስታውሱት በባህር ዳር እና አንድ አማራጭ አምጡ ብሏቸው እነሱን እንደ አንድ አማራጭ ያነሱት አለ። ሁለተኛ ደግሞ በመከላከያ ኢታማዦር ሹሙንና ምክትል ኢታማዦር ሹሙን ከ military ም አንጻር የአማራ ክልል አማራጭ ምን ሊሆን ይችላል የሚል ለብቻቸው ኢታማዦር ሹሙንና ምክትል ኢታማዦር ሹሙን ብርሃኑ ጁላንና አበባውን እንደ military ጥናትና recommendation ይዘው እንዲመጡ፣ በአማራ ክልል ፖለቲካ ኃይሉን ደግሞ አማራ ባህር ዳር ሄዶ ተነጋግሮ option የሚላቸውን እንዲያመጡ አድርጎ ነበረ። ጠቅላይ ሚኒስትሩ ነው ይሄን ያደረገው። በባህር ዳር በተካሄደው ስብሰባ የፓርላማ አባላት፣ ቋሚ ኮሚቴ አባላትና የአማራ ተወላጆች ነበሩ። የሰላም ሚኒስትር ነበረ ብናልፍ አንዱዓለምን ጨምሮ፣ የጠቅላይ ሚኒስትሩ የደህንነት አማካሪ የቀድሞ የአማራ ክልል ምክር ቤት ምክትል ፕሬዚዳንት ነሰማ ጥሩነህ የሚባለውም ሰውዬ ነበር። የፖሊስ ኮሚሽነሮች ነበሩ፣ የፌዴራሉም የክልል ኮሚሽነሮቹም። የአፍሪካ ልቀት ማዕከል እነ ዛዲግ አብርሃ ነበሩ። የክልሉ አመራሮች አረጋን ጨምሮ የፓርቲ ጽህፈት ቤት ኃላፊውን ጨምሮ በስብሰባው ላይ ቁጭ ብለው ተሳትፈዋል። ያው እንትን ያሉት የአማራ ክልል የሰላም የኢኮኖሚ የምናምን የሚል ስያሜ ነው የሰጡት። ግን በዋናነት አንዱ የሰላም ጉዳይ የአስቸኳይ ጊዜ አዋጁ ያለቀ ነው። ያለቀ ስለሆነ ምንድን ነው እንደ አማራጭ መቅረብ ያለበት የሚል ነገር እንዳነሱ ነው ያለኝ መረጃ። So ሶስት ነገሮች ናቸው የታዩት። አንደኛው የአማራ ክልል ፍላጎት ነው። የክልላዊ መንግስቱ እንደ ፍላጎት ያቀረበው ማለት ነው። የነአረጋ እና በአረጋ ዙሪያ ያሉ የአማራ ክልል ባለስልጣናት እንደ recommendation ያነሱት ምንድን ነው? የአማራ ክልል አስቸኳይ ጊዜ አዋጁ ለመጨረሻ ጊዜ ቢራዘም የሚል recommendation ነው እኔ ባለኝ ያቀረቡት። እንግዲህ ህጉ ይፈቅዳል አይፈቅድም በህግ ደረጃ የሚታይ ነው። I think ለሶስተኛ ጊዜ የሚቻል ይመስለኛል፣ ለሁለተኛ ጊዜ sorry። ስለዚህ እንዲራዘም የሚል የአማራ ክልል ነገሮች፣ የአማራ ክልል አመራሮች ነው እያነሱ ያሉት፣ ይራዘምልን የሚል። መከላከያ እንዲወጣ አንፈልግም። በህዝብ ውስጥ ያለው ስሜት ለብልጽግና ሳይሆን ከሞላ ጎደል ለታጣቂዎቹ ስስ ልብ አለ። ቢያንስ neutral እናድርገው። ህዝቡን neutral እየሆነ እየቀነሰ እየቀነሰ ሄዷል። ግን ህዝቡን የሚፈለገው ደረጃ አላደረስነውም። በአማራ ብልጽግና መዋቅርም የምንተማመነው አይደለም። ገና አዲስ infant ነው። ስለዚህ አስቸኳይ ጊዜ አዋጁ ተነስቶ መከላከያ ለቆ ከወጣ ተመልሰን አደጋ ውስጥ እንገባለን የሚል ስጋት ነው ያላቸው። ይሄ አንደኛው ስጋት ነው። በአማራ ክልል ብልጽግናና የአማራ ክልላዊ መንግስት recommendation ማለት ነው። ሁለተኛ የፌዴራል መንግስትና ባለስልጣናት ናቸው። ፓርላማውን ጨምሮ ሌሎቹም እነ ብናልፍ አንዱዓለም፣ የፌዴራል ሌሎች የመስሪያ ቤት ተቋማት፣ እነዚህ አስቸኳይ ጊዜ አዋጁን ለሁለተኛ ጊዜ ማራዘም ዓለም አቀፍ ጫና ያሳድርብናል፣ አገሩን መምራት እንዳልቻልን ያመላክታል። ስለዚህ በፋኖ ስም የሚንቀሳቀሱ ጽንፈኞች፣ ጽንፈኛ ኃይሎች ብለን በሽብር እንፈርጃቸው የሚል ፌዴራል መንግስት recommend እያደረገ ነው። የፋኖ ጽንፈኛ ኃይሎች ወይም በፋኖ ስም የሚንቀሳቀሱ ጽንፈኛ ኃይሎች ብለን በሽብርተኝነት እንፈርጃቸው። ከዛም ክልሉን እንደ ኦሮሚያ በተለይ focus አድርገን ያስቸገሩን ቦታዎች ላይ focus አድርገን የምንሰራበት ቢሆን ይሻላል የሚል የፌዴራል መንግስቱ ባለስልጣናት ምክር ሀሳብ ያቀረቡበት ነው። ለዚህ ነው ሽብርተኝነት እንደ አማራጭ እየመጣ ነው፣ በሽብርተኝነት መፈረጅ እንደ አማራጭ እየመጣ ማለት ነው። ሶስተኛው የኢታማጆር ሹሙና ምክትል ኢታማጆር ሹሙ ናቸው። እነ አበባው ማለት ነው። እነ አበባው ያላቸው recommendation ከአማራ ክልል ጋር ተመሳሳይ አቋም ነው ያራመዱት። እነሱ ሰበብ የሚያደርጉት ግን በአማራ ክልል የብልጽግና መዋቅር ራሱን ችሎ የሚቆም አይደለም፣ እየቆም አይደለም። የጸጥታ መዋቅሩም ራሱን ችሎ የሚቆም አይደለም፣ ወይም ፋኖን የሚችለው አይደለም። በተለይ መዋቅሩ ገና አልጠራም፣ በእግሩም አልቆመም። ስለዚህ የሚቻል ከሆነ ሶስተኛ ዙር አስቸኳይ ጊዜ አዋጅ ይራዘም የሚል ሀሳብ ነው። እነዚህ ሶስት ነገሮች ነው የሰማሁት። እንግዲህ በአንድ በኩል የአማራ ክልላዊ መንግስት ነው፣ ፌዴራል መንግስት ነው፣ ሁለተኛው የፌዴራል መንግስት ባለስልጣናት፣ ሶስተኛው የመከላከያ ኢታማጆር ሹምና ምክትል ኢታማጆሩ ማለት ነው። የቱ ይሆናል በሚቀጥሉት ቀናቶች የምናየው ነው የሚሆነው። ስለዚህ እንግዲህ ጠቅላይ ሚኒስትሩን ነው የመጨረሻ ውሳኔ የሚሰጠው ያሉት። 2/3ኛውን ከሆነ አስቸኳይ ጊዜ አዋጅ የ2/3 እንግዲህ የአማራ ክልልና መከላከያውን ከወሰደ አስቸኳይ ጊዜ አዋጁን ያራዝማል። አይ የፌዴራል መንግስቱ አማራጭ ከሆነ ፋኖን በሽብርተኝነት ሊፈርጅ ይችላል ማለት ነው። Then እንደ ኦሮሚያ መከላከያው ሳይወጣ ያው በእጅ አዙር እንቅስቃሴ ይጀምራሉ ማለት ነው። ይሄ አንዱ የተሰማው ጉዳይ ነው። I think እቺን 6 ቀን 5 ቀን ሰዎች ብትነጋገሩበት ጥሩ ነው። ከዚህ ሚዲያ ውጪ በተለያየ ሚዲያዎችም አጀንዳ አድርጋችሁ ለህዝቡ ምንድን ነው የሚል ነገር በተለይ በተለይ middle ላይ ያላችሁ፣ ይሄ ውግንና ውስጥ ያልገባችሁ፣ የፋኖ ወይም ብልጽግና ያልሆናችሁ ሰዎች ለሀገሪቷ የሚበጃት ነገር ምንድን ነው የሚለውን ሀሳብ ብትለዋወጡበት ጥሩ ነው። አማራ ክልል ወዴት ነው እየሄደ ያለው? ይሄ ነገር አስቸኳይ ጊዜ አዋጁ ቢቀጥል ምንድን ነው ሊመጣ የሚችለው? ፋኖን በሽብርተኝነት ቢፈረጅ ምንድን ነው ሊመጣ የሚችለው? የሚለወጥ ነገር ይኖራል ወይ የሚለውን ጥያቄ በተደጋጋሚ ማንሳት ያስፈልጋል ብዬ ነው የማስበው። እኔ ቁጭ ብዬ አስቤ አስቤ የታየኝ ነገር አንድ አስተያየት ነው ያለኝ። አንድ እዛ ውስጥ ሊገቡ የሚችሉ ሁለት ሶስት ነገሮች ሊኖሩ ይችላሉ። በእኔ እምነት የአስቸኳይ ጊዜ አዋጅ ማራዘምም ፋኖንም በሽብርተኝነት መፈረጅ አንዳችም የሚያመጣው ለውጥ የለም ብዬ ነው። የኔ እምነት እሱ ነው። የማየው ነገር እሱ ስለሆነ ማለት ነው። ኦሮሞ ነፃነት ሰራዊት በሽብርተኝነት ተፈርጆ ማሸነፍ ተቻለ? 5-6 ዓመት አልተቻለም። ህወሓት በሽብርተኝነት ተፈርጆ ማሸነፍ ተቻለ? አልተቻለም። ስለዚህ እኔ ይሄ በደንብ ሊታይ የሚገባ ነገር ነው የሚመስለኝ። በምንም ተአምር በአስቸኳይ ጊዜ አዋጅም የአማራ ክልል ሊፈታ የሚችል አይደለም። የፋኖን መዋቅር በሽብርተኝነት በመፈረጅም የሚፈታ ነገር አለ። ደጋግሜ ነው የምገልጸው፣ አሁንም መግለጽ እፈልጋለሁ። የብልጽግና መንግስትም ፋኖን በጦርነት ማሸነፍም ማጥፋትም አይችልም። በፍጹም። ማጥፋት ቢችል ኖሮ እስከዛሬ ባጠፋው ነበር። ማሸነፍ ቢችል ኖሮ እስከዛሬ ማሸነፍ በቻለ ነበር። ስለዚህ የፈለገ ሰራዊት ቢያሰማራ፣ የፈለገ ጦር መሳሪያ ቢያሰማራ፣ የፋኖን መዋቅር ከህዝብ ጋር የተጣበቀ የህዝብ አመለካከት እየሆነ የሄደ ቁጥሩ ቀላል ያልሆነ ህዝብ share የሚያደርገው አካልን ልታሸንፈው አትችልም። So ፌዴራል መንግስቱ ባለው የመከላከያ ብዛት፣ ባለው የጦር መሳሪያ ብዛት፣ ባለው ድሮን፣ ባለው አይሮፕላን አሸንፋለሁ ሊልበት የሚችል እድል አይደለም። ይሄ የእርስ በርስ ጦርነት ነው። የእርስ በርስ ጦርነት ነው። ወንድም ከወንድሙ እህት ከእህቱ ነው እየተጋደለ ያለው። ዛሬ አልፎ ሄዶ በደም የሚገናኙ ወንድምና እህቶች ነው እየተገዳደሉ ያሉት። ስለዚህ የብልጽግና አገዛዝ መንግስት ሊያሸንፍ አይችልም። ይህ አንደኛው part ነው። በሌላው ገጽታ ደግሞ ፋኖም የፈለገ ቢሆን የብልጽግናን መንግስት ለመገርሰስ ገርስሶም አዲስ አበባ ሊመጣ አይችልም። ከብልጽግና የተሻገሩ ምክንያቶች አሉ። አዲስ አበባ መድረስ የማይችልበት ከብልጽግና የተሻገሩ ምክንያቶች አሉ። እኔ በተደጋጋሚ ነው ይህን የምነግራችሁ። ዛሬ አይዟችሁ የሚሉት አንዳንድ ኃይሎች የአማራ ክልል የሚባለውን ድንበር ብትሻገሩ ለኦሮሞ ህዝብ ጥሪ ያቀርባሉ። በግልጽ ነው የምነግራችሁ። ለኦሮሞ ህዝብ ጥሪ ያቀርባሉ። መጣብህ ወራሪው ብለው ማለት ነው። ዛሬ አብሯችሁ ፋኖ የኛ ጀግና የሚሏችሁ በስም መጥቀስ ይቻላል። እስከዛ ድረስ ነው። ስለዚህ የፈለገ ቢሆን ሄዳችሁ ሄዳችሁ አዲስ አበባ መግባት ካልቻላችሁ፣ ማትችሉ ከሆነ፣ ማትችሉም ብዬ አምናለሁ። የት ነው የምትሄደው? የት ነው የምትዘልቀው? ስለዚህ ፋኖም ብልጽግናም ማሸንፎ እንዳለው የአራት ኪሎን ወንበር የሚኒሊክን ወንበር የሚቆጣጠርበት እድል ዚሮ ነው። ዚሮ negative ነው እንደው። ስለዚህ በሁለቱም በኩል አንዱ አንዱ ማሸነፍ የማይችልበት ሁኔታ ባለበት አስቸኳይ ጊዜ አዋጅ ብታውጅ፣ በሽብርተኝነት ብትከስ የትም ርቀት መሄድ አትችልም። መሸናነፍ አይቻልም። በእርስ በርስ ጦርነት ውስጥ ሄዶ ሄዶ ቅድም እንዳልኩት ነው የህዝብ ጦርነት ይሆናል። ሄዶ ሄዶ በኋላ እመጣበታለሁ። ስለዚህ ፌዴራሉ ማሸነፍ ባልቻለበት፣ ፋኖ መሸነፍ ባልቻለበት ያለው አማራጭ ንብረት ከሚወድም፣ ሀብት ከሚወድም፣ የሰው ኃይል ከሚያልቅ ሌላ አማራጭ ነው ሊታሰብ ይገባው። ወደነው ፋኖ ያሸንፋል፣ ወደነው ፋኖ ያሸንፋል። በመፈክር እኮ አይደለም የኔ ወንድም፣ በመፈክር ቢሆንማ ኖሮ እኮ እነ ሻለቃ ዳዊት መስከረም ላይ አራት ኪሎን ተቆጣጥረው የስልጣን እንትን አድርገው ምንድን ነው ከሌ ሚኒስትር ነው ከሌ ሚዲያውን ትቆጣጠራለህ የት ሄዱ? ራሳቸው እኮ ተስፋ ቆርጦ ወጣ እኮ ሻለቃ ዳዊት አይደል እንዴ? ምን ይሄ እውነት አይደል? ዘመነ ካሴ እኮ ጥሻ ውስጥ ነው ያለው። ጥሻ ውስጥ ተደብቆ ነው እኮ የሆነች ጨርቅ ምናምን አድርጎ የከፈላቸው ሚዲያዎች አሉ ስፖንሰር የሚያደርጉት እንደሱ ነው የሆነው። ይሄ ነው እውነቱ። ጥሻ ለጥሻ ነው የሚሮጠው። የትኛውን ነው የምትመለከቱት? አንዳንድ የሚያነሱት የከተማ I mean reality ው ይታወቃል። ህዝብ ስላለም ነው ጥሻ ለጥሻ መሮጥ የቻለው። በነገራችን እኔ እሱን አልክድም። ቢያንስ በጎጃም አካባቢ ጥሻ ለጥሻ መሮጥ ይችላል። I'm not sure ሸዋ ላይ መጥቶ ጥሻ ለጥሻ መሮጥ እንደሚችል ዘመነ ካሴ እርግጠኛ አይደለም። ጎንደር ላይ ሄዶ ጥሻ ለጥሻ ጎጃምን ቢያነጹት ቢያጠሩት ቢቆጣጠሩት I don't think ጎንደር መሄድ የሚችል ዘመነ ካሴ። እውነቱን እንነጋገር። ትላንት በጣም ስትሳደቡ አይቻለሁ። ምናልባት የምር ልንገራችሁ ጥሻ ለጥሻ እንኳን መሄድ የሚችለው ጎጃምም ጎንደርም ወሎም መሄድ የሚችለው እስክንድር ነጋ ነው። በዚህ ደግሞ ኑና እንትን በሉ። ከሄደ እንኳን እስክንድር ነው የሚሄደው። ጎጃምም ጎንደርም ወሎም ሸዋም own ባያረጉት ንጹህ ንጹህ ተከራያቸው ነው፣ የሚጠሉት አይደለም። ዘመነ ካሴ ጎንደር መግባት አይችልም፣ አይችልም ጎንደር መግባት። ከጀርባ ያሉትን ምን ይሄ ሰኔ 15ቱን የምታውቁት ነው እኮ። ምን እውነት እንደባበቅ እንዴ ምን ነገሮች እንደነበሩ። ስለዚህ ከጎጃም ጥሻ መውጣት ያቃተው አካል የት ነው ብትወድም ባትወድም ማሸነፉ አይቀርም የምትለው? አመት አየህ አይደል? አመት ምንድን ነው የሆነው? በአመት አደጋውን እንመልሰው። አማራ ክልል የመጣውን ምንድን ነው የተከሰተው አማራ ክልል ላይ? ስለዚህ ፋኖም የፈለገ ርቀት ሄዶ በአንድ አመት ውስጥ እኮ አንድ መሆን አልቻለም። ለአራት ሆነን መግለጫ ወጣን።
ድርድር የሚባለው ነገር እንዲህ እንዲህ ቅድመ ሁኔታ ብላችሁ እኮ እኛም ጎሽ ጥሩ አወጣችሁ ብለን ይሁን ግድ የለም። አንዳንዶቹ ቅድመ ሁኔታዎች አይሰሩም፣ አንዳንዶቹ ግን ይሰራሉ። ትክክል ናችሁ፣ እስረኛ ይፈታ እንደዚህ ይሁን ያላችሁ ትክክል ናችሁ ብለን አንደበታችንን ከፍተን አመስግነናችሁ የምስጋናችን ሳይደርቅ እኮ የምን አባቱ ድርድር ነው ከእብድ ጋር ምናምን እኮ ብሎ ነው የመጣው። የአራታችሁን እኮ ነው በቀይ እስክሪብቶ X ያደረገባ። እኔ አይደለሁም፣ እዛው ጠይቁት። ስለዚህ ከጎጃም ጥሻ መውጣት ያልቻለ ነው። መውጣት አልቻለም። መውጣት እየቻለ ያለው እስክንድር ነጋ ነው። በዚህም ደግሞ ለምን እንደምትበሳጩ አላውቅም። ሸዋ ሄዷል፣ ጎጃም ሄዷል። ብዙ ሞክራችኋል። ጎጃም ሄዶ እኮ አደራጅቷል። ያደራጀውን ኃይል አላሳያችሁም? ከነ ማስረሻ ሰጤ ጋር አላያችሁትም? ለምን ትደብቃላችሁ? ጎንደርን ቢሄድ ያደራጃል። እና ትክክለኛ የአማራን ብሔርተኛ ከሆነ by the way ግተት ሳይኖረው፣ ግተት ምንድን ነው? ገተት ሳይኖረው የአማራ ብሔርተኛ እስክንድር ነው። ሌሎቹ ጎጃሜ ሆኖ ነው የአማራ ብሔርተኛ የሚሆነው፣ ጎንደሬ ሆኖ ነው የአማራ ብሔርተኛ የሚሆነው፣ ወሎዬ ሆኖ ነው የአማራ ብሔርተኛ የሚሆነው። እስክንድር ገተትም የለውም። እኔ በአማራ ብሔርተኛ በመሆኑ ነው ማዝነው፣ እንደዛ እንዳይወርድ ስለምፈልግ። እኔ ምኞቴ የኢትዮጵያ፣ ተደጋጋሚ አንስቻለሁ እኮ፣ እስክንድርን ሳነሳ የኢትዮጵያው ማንዴላ እንዲሆንልኝ ነበር እኮ ምኞቴ። አብሬም ሲጠይቀኝ እንስራ ሲለኝ እኮ አንተ የሰላም አለቃ፣ ከእስር ቤትም ሲወጣ የሰላም አለቃ እንድትሆን ነው የምፈልገው። አደባባይም ተናግሬያለሁ። ሂዳችሁ እዩት። እኔ እስክንድርን የምፈልገው የኢትዮጵያ ማንዴላ እንዲሆን ነው ብዬ ነው ያነሳሁት። ስለዚህ ትላንትና እስክንድርን ሆን ብለህ በወንድሞች መካከል ለመከፋፈል ምናምን already የተከፋፈለ ሰው ነው እንዴ እኔ ጋር የምትመጡት? ተከፋፍላችኋል እኮ already፣ ብጥስጥሳችሁ እኮ ነው የወጣው በገንዘብ በምናምን በምናምን። አንደኛው መግለጫ ሲያወጣ አንደኛው ተሯሩጦ ወጥቶ የሚሰዳደብበት እኮ ነው። ትክክል ነው። ከጎጃም ጢሻ አይወጣም። ማን ነው ዘመነ ካሴ አይሄድም ጎጃም። ከጎጃም ወጥቶ ወሎ ሲገባ አደንቀዋለሁ። ከወሎ ወጥቶ ሸዋ ሲመጣ አደንቀዋለሁ። ጎንደር ከገባማ በጣም አደንቀዋለሁ። እውነት አይደል እንዴ? ስለዚህ even እንደ አማራ ብሔርተኛ እንኳን ማደግ ብትፈልጉ እስክንድርን ነው መሆን ያለባችሁ። ማደግ ብትፈልጉ፣ እኔ ለምን የአማራ ብሔርተኝነት ላይ ወረደ ነው የኔ ጥያቄ እንጂ pure የሆነ የአማራ ብሔርተኝነት ከተነሳ መሆን የሚችለው እስክንድር ነጋ ነው። ገተት የለውም፣ አውራጃ የለውም፣ ወረዳ የለውም፣ ቀበሌኛ የለውም፣ ወንዘኛ የለውም። ስለዚህ የሆነ የመከፋፈል የምናምን የምናምን already ተከፋፍላችኋል እናንተ። ምንም የአደባባይ ሚስጥር አይደል የመከፋፈላችሁ። ግን አሁን እውነታው ዝም ብሎ በተራ የማታሸንፉትን ነገር አየናችሁ፣ ታየ። በጦርነት ማሸነፍ አይመጣም። አዲስ አበባም አትገቡም። ከዚህ ይልቅ የብልጽግና መንግስት ጋር ሌሎች የውጭ ኃይሎች ሌሎች ተረባርበው እንዴት ወደ ድርድር ይምጣ የሚለው ማሰብ ነው። ስለዚህ የኔ ሀሳብ ብልጽግናም አስቸኳይ ጊዜ አዋጅ አውጆ አራዝሞ የሚያመጣው ለውጥ የለም፣ አያሸንፋቸውም። ክረምት ነው መጪው። በነገራችን ላይ ለ guerrilla fighting የሚመች ነው እንደምሰማው ከሆነ፣ እኔ የጦርነት አዋቂ አይደለሁም። በሽብርተኝነት በመፈረጅም ጠቅላላ የአማራ ህዝብን እስር ቤት በመክተት የምታመጣው ለውጥ የለም። ዛሬም የከተትከው እስር ቤቱን አጨናንቆታል። ነገ ከእስር ቤት አብዮት ይመጣብሃል። አብዮት ነው የሚቀሰቀስብህ ከእስር ቤት። ስለዚህ ሁለቱም እርምጃዎች አያዋጣህም ብልጽግና፣ ፋኖም አያዋጣህም ጦርነት። ተፈረካክሰሃል። አንድ መምጣት አልቻልክም። አንዱ የሚያወጣው መግለጫ አንደኛው ይበላዋል። አንደኛው ወደ አንደኛው አውራጃ መሄድ አይችልም። እደግመዋለው፣ ዘመነ ካሴ የጎንደር ጫካ የጎንደር ጥሻ መሄድ አይችልም። ቢሄድ ኖሮ እናየው ነበር። ስለዚህ ያለው አማራጭ ትልቁ option ወደ ሰላም መምጣት ነው፣ ወደ ድርድር መምጣት ነው። በለስ ቀንቶህም ብትገባ የኔ ወንድም አዲስ አበባ ላይ መረጋጋት አትችልም። የኦሮሞ Liberation Army ዝም ብሎ አያይህም። ዛሬ ዝም ሊል ይችል ይሆናል፣ ነገ ዝም ብሎ አያይህም። የሌላውም ኃይል ዝም ብሎ አያይህም። ዘመነ ካሴ እንዳለው ስልጣኑን ለአማራ ስጥና ምናምን አይሰራም። እሱ በፍጹም በፍጹም አሁን ባለችው ኢትዮጵያ አይሰራም። ምንም የሚሰራ ምናልባት ለመበታተንና እልቂት ካልሆነ በስተቀር አይሰራም። ብቻዬን ስልጣኑን ለአማራ አስረክብ ብለው እንደዘመነ እንዳለው okay፣ ስልጣኑ ተረክቦ አሁንም ኦሮሞ Liberation Army ጫካ ውስጥ ይጠብቅሃል? TDF ዝም ብሎ ይጠብቅሃል ወይስ ለ TDF እና ለትግራይ ወልቃይትና ራያን ትሰጣለህ? ሰጥተው ነው የምትቀመጠው 4 ኪሎ? አላቅም። እንደዚህ አይነት ስምምነት ካለ ካልሰጠህና እንትን ካላልክ ግን ሌላ ዙር ጦርነት ነው የሚመጣው። ስለዚህ reality ውን መቀበል ያስፈልጋል። ይሄ reality ደግሞ በሁለቱም ወገን ጦርነትን፣ የእርስ በርስ ጦርነትን ማሸነፍ አይቻልም። Period። ከዚህ ጋር አያይዘን የአማራ ክልል ዳግም በአስቸኳይ ጊዜ አዋጅ ውስጥ ቢቆይ ምንድን ነው የሚሆነው? አሁን ከሆነው በላይ ምንድን ነው ሊሆን የሚችለው? 30 ዓመት ወደኋላ ከመሄድ በላይ ምንድን ነው የምትጠብቁት? Already እኮ 30 40 ዓመት ወደኋላ ሄዷል። ከዛስ ምንድን ነው የሚሆነው? ልጆች ትምህርት ቤት አይሄዱም። ጤና ጣቢያ ትላንት ሰምተናል ምን እንደሆነ፣ የግብርና ምርት ምን እንደሆነ እየሰማን ነው። ኢንዱስትሪዎች ምን እየሆኑ እንደሆነ እየሰማን ነው። የአበባ ምርት completely ቆሟል። ገቢ መሰባሰብ አልተቻለም። ሐኪም ቤት መድኃኒት የለም። ሰው እንዴት ነው አገር ወዴት ነው እየሄደ ብሎ ቆም ብሎ የሚያየው? ከወንድሞቻችን ከእህቶቻችን የትግራይ ሰዎች ለምን ደግሞ አንማረው? ገና እኮ የትግራይ መርዶ እኮ ገና አልመጣም። በትግራይ የነበረው ጦርነት ማን ምን እንደሆነ እኮ አናቅም። ገና እኮ የጥቁር ሸማ አማራ ክልል ምን አይነት ሊሆን እንደሚችል አናቅም። ወንድም ከወንድሙ እኮ ነው እየተጋደለ ያለው። የደም ወንድም፣ የደም primordial እናንተ የምትሉት primordial አማራው ከአማራ ጋር ነው እየተጋደለ ያለው። ሚሊሻ በሉት ልዩ ኃይል በሉት የደም መቃባት እኮ ነው ያለው። ጥቁር ደም እኮ ነው ያለው። ደም መላሽ እኮ ነው እየመጣ ያለው። ይሄ የማይገባህ ከሆነ ለየትኛው ህዝብ ነው የቆምከው? ይሄንን የስኬት ምልክት ካረክ በቃ አንተ ምንም ፖለቲካን ብቻ ሳይሆን ሰው ምን እንደሆነ አልገባህም ማለት ነው። ስለዚህ ይሄ አማራ ክልል ያለበት ሁኔታ የሚታወቅ እና እኔ አሁንም የመጨረሻ መልእክቴ ፌዴራል መንግስትም ብድግ ብሎ የአስቸኳይ ጊዜ አዋጁን አራዝማለሁ ምናምን ላለው ከሚል፣ የፋኖን መዋቅር በጽንፈኛው ምናምን ብዬ ከስሼ ሽብርተኛ አረጋለሁ ከሚል፣ ሁለቱም ስለማያዋጣ ስላላዋጣም አላዋጣም ይሄ። ስለዚህ ይበቃል አማራ ክልል ያለው ጦርነት። እኔ በበኩሌ የተኩስ አቁም አድርጌያለሁ። በተኩስ አቁሙ ላይ ወደ ድርድር እንምጣ። ፍላጎታችሁን ጠረጴዛ ላይ እንነጋገር። ጠመንጃችሁን እንደያዛችሁ ጠመንጃችሁን እናንተም ይዛችሁ አዘግዝቁት። ገለልተኛ አካል ምናምን በሚባለው እንነጋገር፣ እንወያይ፣ እንደራደር። ጥያቄያችሁ ውስጥ በዝርዝር ይታወቅ። 1 2 3 4 የህገ መንግስት ነው፣ okay እንየው። የትርክት ነው፣ okay እንየው። ከአማራ ክልል ውጭ የሚኖረው የአማራ ህዝብ ነው፣ okay እንየው። የፍትህ ጥያቄ ነው፣ እንየው። የኢንቨስትመንት ጥያቄ ነው፣ እንየው። የ infrastructure ነው፣ እንየው። የእኩልነት ነው፣ እንየው። ሌላ ምንድን ነው ህልውና የሚባለው ሌላ ideal ካልሆነ መገደል ነው፣ እንየው። እንዴት አይገደልም ሰው የሚለው። ስለዚህ ያንን ነገር ወደ ጠረጴዛ የማምጣት ስራ ወሳኝ ነው። ይሄንን ማድረግ ያስፈልጋል ብዬ ነው የማምነው።
አድማጭ ተመልካቾች like አድርጉ፣ subscribe አድርጉ። ወደ መጨረሻው አጠር ያለው ፕሮግራም እመጣለሁ። Subscribe አድርጉ።